ሽም በይ።
የማይሆን ነገር እንዴት ደግማለሁ?
የማይሆን ነገር እኮ አይደለም። ደብሮኛል አላልሽም? ድብርትሽን ንቅል አድርጎ ነው የሚያስወጣልሽ። በይ እስኪ አሁን።
እሺ፣ 10 ሚሊዮን ብር አለኝ።
እንደሱ አይደለም፣ እንደሱ አይደለም። ከልብሽ ከውስጥሽ አምነሽበት ድምፅሽን ከፍ አድርገሽ 10 ሚሊዮን ብር አለኝ።
10 ሚሊዮን ብር።
ቆይ ቆይ፣ እንደውም ምን ላድርግ መሰለሽ፣ በደንብ ተመሰጭ፣ አይንሽን ጨፍኝ እስኪ ተንፈሺ። 10 ሚሊዮን ብር አለኝ።
10 ሚሊዮን ብር አለኝ።
ጎበዝ። እኔ የዓለማችን ስኬታማና ሀብታም ሴት ነኝ።
እኔ የዓለማችን ስኬታማና ሀብታም ሴት ነኝ።
ጎበዝ። አሁን በጣም ገብቶሻል ማለት ነው።
ምንድን ነው?
እኔ 10 ሚሊዮን ብር አለኝ።
10 ሚሊዮን ብር ከየት አምጥተሽ?
መጣችሁ እንዴ? መች መጣችሁ?
አትቀባጥሪ፣ ርዕስ አትቀይሪ። 10 ሚሊዮን ብር ከየት አመጣሽ?
ምን ወንጀል ውስጥ ገባሽ እንዴ?
ኧረ በፍጹም፣ እሷ ነች በይ ያለችኝ። ንገሪያቸው እንጂ።
አይደለም፣ ምን መሰላችሁ፣ ደብሮኛል አለች። ለምን ስላት ያሰብኩት ትምህርት fail አደረገብኝ። ለምንድን ነው ትምህርቱን የፈለግሽው ስላት ስኬታማና ሀብታም ሴት ለመሆን አለች። እሱን እንድትሆን ረዳዋታ።
ረዳሻት? ረዳሻት?
አዎ።
እንዴት ረዳሻት? አለ እስቲ ንገሪ፣ እንዴት ነው የረዳሻት? አስረጅን።
10 ሚሊዮን ብር እንዳላት እንድታመን አድርጌ።
በቃ።
እንድታምን አድርጌ።
አዎ፣ እናንተ እኮ አልገባችሁ አልገባችሁ። ምን መሰላችሁ፣ አንድ ሰው ካመነበት በደንብ ወደ ራሱ ከሳበው attract ካደረገው እኮ ያገኛል። ስንት ብር አለሽ?
10።
እንዳትጨርሺው።
10 ቦታ ይቆራርጥሽ። ደግሞ የት ሄዳችሁልኝ? ይሄን ተምራችሁ መጣችሁ?
አይገርምም?
እንዴ ይሰራል እኮ፣ ሰው ተስፋ ካደረገ ካመነለት ይሆንለታል።
በጣም ጥሩ። እንግዲያው እስቲ አሁን ምሳ በልቼ ጥግብ ብያለሁ። በይ እስቲ።
ሳልበላ?
በይ አልኩሽ። እሷ እንደዛ አይደል ስታደርቂያት የነበረው?
ደግሞ የዚችኛዋ ነው እንጂ እንደው ለምን ብለሽ እንኳን አትጠይቂም። ዝም ብሎ መከተል ነው።
በይ ብዬሻለሁ።
እሺ ምን ልበል?
ምሳ በልቼ ጠግቤያለሁ።
ምሳ በልቼ ጠግቤያለሁ።
እራትም አልፈልግም ጠግቤያለሁ።
እራትም አልፈልግም።
አካውንቴ ውስጥ 100,000 ብር አለኝ።
እንዴ!
አይ እንዴ ምን የለውም እንዴ የለውም። በቃ እራትም በልቻለሁ ብለሽ ካመንሽ እኮ ስንቅሽን እየበላሽ ማደር ነው። በቃ እራት የሚባል ነገር እዚህ ቤት የለም ዛሬ።
ሁለተኛ የትራንስፖርት ምንም አትጠይቂም። ምክንያቱም አካውንትሽ ውስጥ 100,000 ብር አለሽ።
አዎ።
እምን ነው።
ካመኑ እንደዚህ ነው።
አዎ።
ስለዚህ 10 ሚሊዮን 100,000 ብር አለ ማለት ነው።
አይ።
ሰላም ቤተሰቦቻችን፣ እንዴት ቆያችሁን? ሳምንታችሁ እንዴት አለፈ? እሁድ ደርሶ በእሁድ ቤት ተገናኝተናል። ዛሬ ከእሁድ ቤት ቆንጆ ቆንጆ ዝግጅቶችን፣ ጥሩ ሀሳቦችንና ጨዋታዎችን ይዘን ወደ እናንተ መድረስ ጀምረናል ማለት ነው። እንግዲህ ቀደም ብላችሁ እንዳያችሁት የማሳመን ብቃቴን አይታችኋል። በጣም ብዙ ጥረት ነው ያደረኩት ማሩን ለማሳመን። ዛሬ እንግዲህ በእሁድ ቤታችን ተስፋን ተገን አድርገን ብዙ ሀሳቦችን፣ ብዙ ጨዋታዎችን፣ ቆንጆ ዝግጅቶችን ወደ እናንተ እያደረስን ቆይታ እናደርጋለን ማለት ነው።
እሁድ በእሁድ ቤት እንገናኝ ብለን ተለያይተን ይኸው ዛሬ እሁድ ደርሶ በእሁድ ቤት ቤተሰቡ እንደዚሁ እንዳማረበት ተገናኝተናል። ብዙ ዝግጅቶች አሉ። በዚያራው፣ በእልፍኝ ገበታው፣ በደርሶ መልሱ፣ በሄሎ ኢትዮጵያ ብታዩት። ሌላ ደግሞ ምን አለ? ሌላ የእልፍኝ ጨዋታ፣ ቤት ለእንግዳ፣ እነዚህ ሁሉ ይዘን በተስፋ ተሞልተን ጥሩ ጊዜ እናሳልፋለን።
ቤት ለእንግዳ፣
ቤተሰቡ ሞቅ እንዳለ ነው።
እሑድ ቤት።
ጀምረናል።
አዩቲ ጀምረናል።
10 ሚሊዮን ብር፣ 10 ሚሊዮን ብር፣
ማሪናው
10 ሚሊዮን ብር ትሆኑ
10 ሚሊዮን
ምን ላከፋፍልላችሁ?
እንዴት ነው አመንሽ?
ምንድን ነው የምታደርግልን ነው?
ያው ቤተሰቦቼን በሽበሽ አደርጋችኋለሁ። Travel በ travel ነው የምንሆነው እንግዲህ በዚህ አመት።
እኔው text ገብቷል።
አይ ማየት እንኳን አይቻልም።
Text ገብቷል።
አይ በቃ
ወይኔ ሚኪ ግን አየህ
አየሁ
ያመነችው ያህል እኮ ነው። አይ
አመነች እኮ።
አይ
ገብቷል።
አቀማመጧ ሁሉ ተቀየረ።
አላመንኩም።
ምን
እኔ ግን የአዩቲ ማሳመን አይቼ ያዘዝኩት እቃ ሁላ ነበር
ኧረ
በቃ ይኸውልሽ፣ አየሁ
የምትከፍይልኝ ማለት ነው።
ወይ
ዓይንሽን ጨፍኝ፣ አውሮፕላን አስቢ፣ ተራ አውሮፕላን።
አውሮፕላን
አይሮፕላን
ተስፋ በተስፋ ብቻ ነው ለማለት ነው ነገሩ።
የታል?
አይ ይሄ
ግን ይሄን ነገር ታምኑበታላችሁ? አሁን አንዳንድ ጊዜ አሉ አንዳንድ ሲቹዌሽኖች፣ አሁን አንዳንድ ሰው የፈለገውን ነገር ያገኛል፣ የልቡ መሻት ያገኛል ብዙ ሰው። እና ይሄ law of attraction እና ተስፋን እንዴት ታያይዙታላችሁ?
ይያያዛል ከተስፋ ጋር ይያያዛል። እምነት ነው። እሹ ታገኛላችሁ አይደል የሚባለው? እንደዛ እኮ ማለት ነው።
ልክ ነው።
ግን እንትን ስትል እመን ይባላል። እና አንድ ነገር ለምሳሌ ስታመን ስትፈልግ አሁን እንዲህ እንደተባለው 10 ሚሊዮን ብር ብዬ 10 ሚሊዮን ብር አይደለም፣ በዚህ መልኩ አይደለም።
የራሱ process አለው።
የራሱ process አለው፣ ጥረት ይጠይቃል አይደል እንዴ?
በጣም።
እንደ ማህበረሰብ ተስፋ ማድረግ በጣም ብዙ የምንገለጥበት ይመስለኛልና እንደውም ተስፋ ሲነሳ ያው ከጊዜ ጋር ነው የሚገናኘው እንደምታውቁትና የሆነ ያልተሳካ ያልሆነ ወይም ሊሆን የፈለግነውንና የሻትነውን ነገር ይሆንልናል ብለን የምናስቀምጠው ነገር ነውና እንደውም አንዳንዴ እኔ ከራእይ ጋር ሁላ የሚመሳሰል ይመስለኛልና ያ ግን ተስፋ like እኔ ተስፋ የሆኑ የራሱ የሆኑ ከጀርባ የሚያግዙ ነገሮች መኖር አለባቸው ብዬ አስባለሁኝ።
ትክክል ነው። ግን ይኸውልሽ
መትጋትን መስራትን ምናምን ማምጣት አለበት አይደል?
አዎ ብዙ ጊዜ
ጊዜ ጌታ ነው አይደል? እንደውም የምንለው ሚኪዬ
እውነትሽን ነው። አዩ
ልክ ነው፣ ልክ
አዎ
እኮ ትክክል ነች።
ነው።
እሱ ልክ ነው።
ጊዜ ጌታ እኮ ነው።
ግን ይኸው ህይወትን ስታስቢው አለ ተስፋ ባዶ ነው የሚሆነው።
አዎ
አዎ
ማንኛውም ሰው አለ ተስፋ እንዴት ይኖራል? ገብቶሻል አይደል?
ልክ ነው።
ይሄኛው ግን ለምሳሌ ያህል ልክ እንዳልሽው ነው፣ ከራእይ ጋር ታያይዣዋለሽ። አሁን ለሚቀጥለው አመት አንድ ፋብሪካ ይሄን ያህል ባጀት ያለው አድርጌ ይሄን አድርጋለሁ ብሎ ይላል። ያንን ግን እመንበት ነው እንደምታደርገው ነው።
ማመን ብቻ ደግሞ አይሆንም።
የ law of attraction ተስፋ
ቃሉም ይላል እኮ አይደል?
አዎ Law of attraction የሆነ ነገር ይሆንልኛል፣ ይሳካልኛል ብሎ ነገሮችን attract ባደረከ ቁጥር ወደ አንተ እየቀረበ የመሆን እድሉ እየሰፋ ነው የሚመጣው።
ያደርጋል አይደል? በዚህ ውስጥ
ግን የሆነ ነገር ይሆንልኛል ብለህ ካልሰራ አይሆንም።
ግን ምንድን ነው
አይሆንም።
አይ ካልሰራ ሳይሆን ተስፋው ራሱ የሚመነጨው
ሰው እኮ
አዎ
ከሆነ ነገር ከመስራት ጋር ነው እኮ።
አዎ
አንዳንዴ እኮ በጊዜ ተስፋ መቁረጥም አሪፍ ነገር ነው። ለምሳሌ በቃ እኔማ company ካልኖረኝ ምናምን ምናምን ብለሽ ተስፋ አድርጌያለሁ ምናምን ካልሽ በኋላ ለዛም ይሆን ሲጀመር ወደዛ ተስፋ የሚያደርስሽ የሆነ ነገር ያስፈልግሻል።
ልክ ነው።
ልክ ነው።
አለበለዚያ ግን እንዴ አሁን ሯጭ ነኝ ብዬ ብጀምር ኖሮ ተስፋ ስላለኝ ምናምን ብዬ አይሆንም፣ አሎሎ ወርዋሪ ምናምን
አዎ
አዎ ግን ሰው እኮ የአፉን
ቢሆን ነው እንጂ።
ድልሽ
ፍሬ ይበላል ይባላል አይደል? ብዙ ጊዜ አሁን ማሮ እንዳለችው የአፍሽን ፍሬ ትበያለሽ። በነገራችን ላይ አንቺም 10 ሚሊዮን
አይ ማሮ እንዳታሚው
አሁን
ኧረ አየር ላይ ናት ልጅቷ ለራሷ
አይመጣም።
አየር ላይ ነው ጣላ።
እንኳን እንደዚህ ብላት።
ብዙ ጊዜ ከዚህ ከዝግጅታችን በፊት ከመጀመራችን በፊት ድራማ እናሳያለን፣ አጫጭር ድራማ አይደል? ዛሬ ግን ተስፋ ላይ እንደምናወራ ሳቅ ሚኪ ቅድም ያነሳው ሀሳብ አለ። አንዳንድ ጊዜ የሆነ ነገር ላይ ተስፋ አድርገህ እድሜ የምትጨርስበት time አለ፣ እስከ ጥግ ድረስ ሄደ ማለት ነው። በትዳር ወይም በግንኙነት በፍቅር ግንኙነት ውስጥ ማየት እንችላለን። አንዳንዴ ተስፋ አድርጎ ይሳካል ይሆናል ከዛሬ ነገ እየተባለ የሆነ የማይሆን ደረጃ ላይ የሚደረስበት ጊዜ አለ። ቶሎ ደግሞ ጥፍ ብሎ ውሳኔ መወሰን፣ ነገሮችን መቀየር፣ እሱ ተስፋ መቁረጥ ላይባል ይችላል አይደል?
በፍጹም ጆስዬ አይደል፣ ተስፋ
ሁሌም ተስፋ ማድረግ ግን
ተስፋ መቁረጥ ሳይሆን
መቁረጥ አይደለም።
ላይባል ይችላል።
ውሳኔ ነው እኮ
አዎ
ይኸውልህ
አዎ
ውሳኔ፣
መክሊትህን ማወቅ ነው። አሁን ለምሳሌ ሚኪ እንዳለው ማለት ነው ሯጭ ልሁን ብሎ እዚህ ጋር አቅዶ እሱ ሊሆን አይችልም። እንትን እኮ ነው process አለው ሁሉም ነገር።
አቋም መቀየር።
ልክ ነህ።
አሁን ለምሳሌ የሎተሪውን ታውቁታላችሁ፣ የሎተሪውን ታሪክ። አንድ ምስኪን የኔ ቢጤ ሎተሪ ባክን ተረ ተው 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 አምላኬ እያለ ሁሌ ነው የሚለምነው። እና አንድ ቀን እግዚአብሔር ሰማውና እንግዲህ ስሙን ጆሲን በለው፣ ኧረ ተው ጆሲ ትኬት ቁረጥ አለው።
እሺ
መጀመሪያ።
መጀመሪያ ተው ትኬት ቁረጥ ማለት ገብቶሻል አይደል?
መጀመሪያ ሰበብ የሚባል ነገር አለ እኮ የሆነ ነገር የፈለከው።
ይደርሰኛል ሳይቆር።
Process ኡ አለው።
ተስፋ ማድረግ እስከ ጥግ ድረስ አስፈላጊ ነው። በዛው ልክ ደግሞ ተስፋ የማይደረግባቸው ነገሮችም ይኖራሉ። አንዳንድ ሰዎች ደግሞ ይሄ እንደው ተስፋ አይቆርጥም እንዴ ምንድነው እንደዚህ፣ አረ በቃ የራስን ኑሮ ኑር ተብሎ መጨረሻ ላይ ሲሳካለት የምታዩት ሰው ደግሞ አለ።
ተስፋ የማይደረግበት ነገር አለ ጆሲ?
ተስፋ የማይደረግበት ነገር አለ ብዬ አስባለሁ። እኔ ግን ለምሳሌ ሙሉዬ ከባድ ጥያቄ።
እስቲ ለምሳሌ
አይ አሁን ከዚህ በፊት
አሁን ለምሳሌ
አይ ጆሲ
አንድ story አለ።
አሁን በሀገር በምን ተስፋ አይቆረጥም።
አንዳንድ ነገሮች ግን እያየናቸው የማይሆኑ ከሆነ፣ ወደፊት ወደማይሆኑ ነገሮች እየከተቱን ከሆነ ተስፋ መቁረጥ ሳይሆን ውሳኔ መቀየር፣ shift ማድረግ ጥሩ ነው።
Shift ማድረግ።
ግን አጠቃላይ
ስለዚህ ማሮም ትቀይር።
ማሮ ደግሞ መቀየር
መቀየር አለባት።
እኔማ ቀይራለሁ፣ ግን አሁን
10 ሚሊዮን እንዳለ ሆኖ ወደ 5።
አይ ግን እንደ አጠቃላይ ይሄ ተስፋ ማድረግ የሚባለውን ሀሳብ ተስፋ ማድረግ በባዶ አይደለም።
ብዙ ጊዜ ካጋጠማችሁ
በቃ በባዶ ሳይሆን እንደዚህ ጉም እንደመዝገን ሳይሆን ከመስራት ጋር፣ ከመትጋት ጋር፣ የሆነ ነገርን ከማስቀመጥ ጋር ይያያዛልና በባዶ ተስፋ ማድረግ ራሱ እኮ ሚኪ የሆነ አይነት illusion ውስጥ ያስገባህና ህመም ነው ታውቃላችኋ።
አዎ።
የሆነ አይነት ህመም የእውነት የምትኖሪ ህይወትና ተስፋ እያደረግሽ ያለሽበት ዓለም የተለያየ የሆንና ሲጋጭ ያ ብዙ ጊዜ የተለያዩ የአእምሮ ህመሞችን ምናምን ያስከትላልና
አዎ፣ ቅዠት ይሆናል።
ትክክል።
አዎ።
ሁሉም ቤተሰብ የሚስማማበት ማሮም መስማማት አለብሽ።
እስቲ ቆይ ማሮ መጀመሪያ ሀሳብሽን እንስማ።
ተስፋ ከስራ ጋር ነው፣ ከመስራት ጋር ነው።
አይ ከመስራት ጋር ነው፣ የኔም ሀሳብ እሱ ነው። እና ሁሉም ነገር process አለው እና አንድ ሰው ያንን ነገር አገኛለሁ ሲል የራሱ የሆነ process አለው።
አዎ።
እየሰራ ከሆነ በስራው ሊሆን ይችላል፣ ወይም ደግሞ upcoming የመጡለት ካሉ ስራ ሊሆንም ይችላል እና ከዛም ከዛም ተነስቶ ሊሆን ይችላል እንጂ አንድ ሰው ከመሬት ተነስቶ ሊሆን አይችልም።
አዎ።
እና ብዙ ሰው አሁን አንዳንድ ጊዜ አጋጥሟችሁ ከሆነ አላውቅም፣ by nature አንዳንድ ሰዎች አሉ የሆነ ነገር ፈልገው ያ ነገር ወደ እነሱ ይመጣል አሉ፣ የተወሰኑ ሰዎች አሉ እንደዛ። እና እንደዛም የሚሆንበት አጋጣሚ አለ እንጂ ሙሉ በሙሉ
ሳይሰሩ ይመጣል
ሳይሰሩ ይመጣል ሳይሆን አሁን ለምሳሌ የሆነ ነገር የልብሽን መሻት ታገኘ የለም
እኮ ሳልሰራ ነው
ይገኛል።
በተለያየ መንገድ። አዎ አሁን ለምሳሌ አንቺ የሌለሽበት profession ሊሆን ይችላል።
ሰርቼ ነው ነው ጥያቄው።
እዛ profession ላይ አስበሽው ላይሆን ይችላል፣ ግን ህይወት የምትመራሽ መንገድ አለ እና በዛ መንገድ ትገቢያለሽ ማለት ነው።
ህይወት ግን በስራዬ ነው የምትመራኝ ማሮ።
አይ ሁለቱም ተስፋ ከስራ ጋር፣
እኮ ስራሽ ነው
ምንም የሚቀጥሉት
ተስፋ ከስራ ጋር
ከስራ ጋር
ደግሞ እንደገና እንዳትጨቃጨቁ፣ ደግሞ ወደ ጭቅጭቅ እንዳትገቡ
የሚቀጥሉት ነው። አዎ ታዲያስ ቤተሰቦቻችንን ወደሚቀጥለው ፕሮግራም ብትመራቸው ነው
እንዴ አዎ
ይሻላል።
የሚሻለው፣
እንመራቸው ይሻላል።
አዎ
አዎ እሺ
ጭቅጭቃቸውን ከመጀመራቸው በፊት።
ይሻላል።
ይሻላል። በተስፋ አይደለ?
እንዴ በተስፋ
በተስፋ ነው። የእሑድ ቤት ቤተሰቦች በተስፋ ዝግጅታችን እንደሚሆን እንጠብቃለን።
በተስፋ አዎ። ቤተሰቦቻችን ያው የቤተሰቡን ውይይት እንዳያችሁት ዛሬ ስድስተኛ አባላችን፣ በእርግጥ ሰባተኛ አባል ነበር የሚሆነው፣ ግን መሐመድ ውጪ ነው ያለው። የቤቱ ስድስተኛ አባላችን ተስፋ ነው። ከኛ ጋር አብራችሁ ከቆያችሁ፣ ቆይ ይሄ ነገር በህብረት ልበለው አይደለ?
አዎ
አዎ። ከኛ ጋር አብራችሁ ከቆያችሁ ጥሩ ጊዜ እንደምታሳልፉ
ተስፋ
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 እናደርጋለን።
እናደርጋለን።
እናደርጋለን። ሞቅ እናድርገው እስቲ አንዴ። ተጀምሯል እሑድ ቤት።